ሰላም ክቡራትና ክቡራን የክሪስ and የዓለም ቲዩብ ተከታታዮች ቤተሰቦች፣ እንደምን አላችሁልን? እንደምን ሰነበታችሁልን? በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ እኛ ቸሩ መድኃኔዓለም ክብር ምስጋና ይግባው ደህና ነን። ዛሬ እንግዲህ የተቆለፈበት ቁልፍ ክፍል 34ን ይዘንላችሁ ቀርበናል። በጣም ቆይተናል። ያው እንግዲህ እይታው ስለቀነሰ ነው። ከትረካው በፊት ግን እኔና ክርስቲያን አንድ መዝሙር እንዘምርላችኋለን። ማማዬ አይደል ቡቹ? ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ፋሪስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለኛ ከተማው፣ የሆነ ሁሉ ባንተ ነው፣ የሆነ ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ከክፋት ሁሉ ብናመልጥ፣ የማራ ውሃ ቢጣፍጥ፣ ብንበላ መና ከሰማይ፣ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ዓይንሽ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። የቆምነው ዛሬ በሕይወት ስምህን አርገነው ጉልበት፣ ከሜዳ ተጠርተን ብንነግስም ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ውድ ቤተሰቦች፣ እንግዲህ ለክርስቲያን የዘመርኩላትን መዝሙር ነው ለእናንተ አብሬ የዘመርኩላችሁ። አሁን ዛሬ ባለፈው በክፍል 33 ለሶሎሜ የሶፊያ የሶለንን ስዕሉን እየሰጠቻት እንደነበረ ነው ያቋረጥነው። ዛሬ ደግሞ የሚቀጥለውን አብረን እንከታተል። Like፣ share፣ subscribe ማድረጉና እንዲሁም በ comment ማበረታታቱ እንደ ሁልጊዜው አይለይኝ። መኪና ውስጥም ጥቂት የምሰጥሽ ነገር አለ አለች ሶፊያ ቦርሷን መልሳ እያስቀመጠች። ከዚያም ሂሳባቸውን ከፍለው ለመውጣት ተነሱ። መኪናቸው ጋር ሲደርሱ ሶፊያ የኋለኛውን በር ከፍታ አንድ ትልቅ በ frame ውስጥ ያለ ስዕል ሰጠቻት።
ስዕሉ ሶለን ነው። ይህ አደጋው ከመድረሱ 3 ወር በፊት የሰራሁት የእሱ ስዕል ነው። ያው ሌላ ማድረግ ባልችልም ለእናንተ ለቤተሰቦቹ ሀዘኔታዬንና የልቦና ጸሎቴንም ስጦታዬ ነው። ያው ከታቹ የሶለን ማስታወሻ ብዬ ጽፌበታለሁ። ሶሎሜ በስዕሉ ፈዛ ቀረች። ልክ በሕይወት ያለን የሚመስለው አፉን ጠመም አድርጎ የሚስቃት የራሱ ሳቅ ናት። የሚወዳትን ቲሸርት ነው የለበሰው። በቃ ሶለን በሕይወት ያለ ነው የሚመስለው። ስዕሉ የሶፊያን ችሎታ ብቻ ሳይሆን ለሶለን የነበራትንም ፍቅር የሚያሳይ ይመስላል። ሰው የማይወደውን ሰው ምስል እንዲህ አድርጎ ሊስል አይችልምና እቤት ስዕሉን ሲያዩ ምን ሊሉ እንደሚችሉ በሀሳቧ መጣባት። ከዚያም ተቃቅፈው ተሰነባበቱ። የኢትዮጵያ ስልኳንም ሰጠቻት። ሶሎሜም ከኒውዮርክ ስትመለስ ሶፊያ ወደ ኢትዮጵያ እንደምትሄድ ስላወቁ ስንብታቸውን ጠንከር አደረጉት። እኔም ቶሎ ኢትዮጵያ የምመጣ ይመስለኛል። እዚያ በቶሎ እንገናኛለን። እነ ማሚን አግኝተሻቸው በደንብ ተዋውቀሻቸው ብትሄጂ ደስ ይለኝ ነበር፣ ግን እንዳልኩሽ አሁን ጥሩ ጊዜ ላይሆን ይችላል ብላ አንገቷ ላይ ያለውን ሶለን ወደ ኢትዮጵያ ስትሄድ የሰጣትን ሀብል አውልቃ ሰጠቻት። ሶሎሜም የምትሰጣትና ልታጽናናበት የምትችልበት ቃል ቢያጥራት እንጂ ይህንንስ ለማንም ልትሰጠው የማትችለው የሶለን ማስታወሻ እንደሆነ ታውቃለች። ቆይቶም ልክ እንዳልሰራች ይሰማት ይሆናል። ይህ ሶለን ኢትዮጵያ ሲሄድ የሰጠኝ ስጦታ ነው። አሁን ቢኖር ላንቺ ይህንኑ የሚሰጥሽ ይመስለኛል። እንድትበረቺና ተስፋ እንዳትቆርጪ ብላ እጇ ላይ ያስቀመጠችው። በልብ ቅርጽ ላይ የሶለን ጸሎትና ፍቅር ሁሉ ጊዜም ከአንቺ ጋር ነው ይላል። ሶፊያ የምትለው ጠፍቶባት አቅፋት ስቅስቅ ብላ እያለቀሰች፣ አንቺ እንደ እህቴ ነሽ። ሶለን እንዴት እንደሚወድሽ ሁሌም ትዝ ይለኛል። በእርግጥ የምትገርሚ ሰው ነሽ። በጣም አመሰግናለሁ አለች። የተሰማትን የምትገልጽበት ቃል እንዳነሳት ያስታውቃል። ተለያይተው ሲሄዱ ሶሎሜ ስሜቷ ሁሉ ድብልቅልቅ አለባት። ወይ ጉድ! ሶለን ያንተ ታሪክ ማብቂያ ያለው አይመስለኝም አለች ለራሷ። አራቱ የፍቅር ፈርጦች፣ ይህቺ ግራ የምታጋባው ውስብስብ ፈርጥ መሆኗ ጥርጥር የለውም። አሁን የሶስቱ ታሪክ ምን ይሆን ብላ አሰበች በድንገት። እሱ የጻፈውን ለማንበብና ከቻለችም የቀሩትን ለማግኘት ጓጓች። የመጨረሻ ታሪኩም ሆነ አሟሟቱ ካሰበችው ይልቅ አሁን የሰማችው የተሻለ ግራ የሚያጋባም ሆኖ ተሰማት። ሰው እኮ ስለ ሞቱ ሳይሆን ስለ አሟሟቱም የሚጨነቅ ፍጡር ነው። ሞቱ አይቀሬ ነውና አሟሟቴን አሳምርልኝ ማለቱ ክፋት የለውም። ሞት እጣ ፋንታ ነው፣ አሟሟት ግን ታሪክ ቀያሪ። ሞት የማይቀር አሟሟትም የማይመረጥ እጣ ፋንታ ሳይሆን ይቀራል። አሁን ለጊዜው ሶሎሜ ብዙ መልስ ያገኘች ያህል ቢሰማትም ብዙ ጥያቄዎች ሳይፈጥሩባት አልቀረም። በሕይወት ውስጥ የምናገኛቸው መልሶች ሁሉ የጥያቄው በሮች ናቸውና። ሶፊያ ያጫወተቻት ታሪክ መኪናዋን እየነዳች እንደገና ማሰብ ጀመረች። ወይ ጉድ! ያለማጋነን እኮ አንድ ተንቀሳቃሽ library ናት አለች ድምጿን አውጥታ ለራሷ። አሳዘነቻት። ደግሞም ስላገኘቻት ፈጣሪዋን አመሰገነች። ሐዘኗም የተወሰነ የቀነሰላት መስሏት ነበር የተሰማት። እንዲያው ግን የሰው ሕይወት እንዴት ውስብስብ ነው! አሁን ይቺ የ28 ዓመት ወጣት በዚህ ሁሉ ውስጥ ማለፍ ነበረባት። ጀርመን ተወልዳ፣ ግሪክ አድጋ፣ አሜሪካን ተምራ፣ አሁን ደግሞ ኢትዮጵያ ልትሄድ ነው። ለምን ይሆን ከፌስቱላ ህመምተኞች ጋር ለመስራት የፈለገችው? ስቃያቸው ስለተሰማት ይሆን? ወይስ ስቃዩን በእነሱ ስቃይ፣ ታሪኳን በእነሱ ታሪክ ውስጥ ልትረሳውና ልትፈውስ የሚለው የሶሎሜ ጭንቅላት ያብላላው ሀሳብ ነበር። የበለጠ ሶፊያን ማወቅ እንዳለባት ነው የተሰማት። መጀመሪያ ግን ኒውዮርክ ሄዳ የራሷንም ኑሮ ፈር አቅጣጫ ማስያዝ ይገባታል። በዚያውም ሌላኛዋን ሶስተኛዋን የሶለንን የፍቅር ፈርጥ ለማግኘት አስባለች፣ ሳሮንን። እንዲህ እንዲህ እያለች ሳታስበው በደመ ነፍስ ነድታ ቤት ስትቆም ነው መድረሷን ያወቀችው። ደመ ነፍስ እንግዲህ ከንቁ አይምሯችን ስር ያለው የተንጣለለ ከፊል ንቁና ድብቁ አይምሯችን ነው የሚባለው። አንዳንዴ በደመ ነፍስ ኖረን በደመ ነፍስ መሞትም አለ። ደመ ነፍስ ስንል በእርግጥ አንዳንዴ የሰው እንስሳዊ የፍላጎት ግፊትንም ለመግለጽ እንጠቀምበታለን። እዚህ ጋር ግን ሶሎሜ እቤት ነድቶ ያደረሳት እንስሳዊ ሳይሆን ረቂቁ ከስሜትና ከአስተሳሰብ ስር የተወሸቀው ሌላኛው የፈቃድ መዘውር ስፋቱ የማይታወቀው የአይምሮ ክፍል ነው። ነቅቶ የሚንከላወስ አይምሯችንን በጥልቀት የማንነታችን ውቅያኖስ ውስጥ ተወሽቆ እሱ ነው አሉ የሚያሾረው የሚያሽከረክረው። ደመ ነፍስ የነፍስ ደም ነው። መልኩ ግን ቀይ አይደለም። የነፍስ ነገሮች በቀለም ሳይሆን በሀሳብ ደርዝ ነው የሚገለጹት። ደመ ስጋ የስጋ ህልውና እንደሆነ ሁሉ ደመ ነፍስም የነፍስ አኗኗር ይወስናል። ደመ ስጋ ለሰውነት ሁሉ የሚያስፈልገውን ምግብና ኦክስጅን ያደርሳል። ብሎም ከአንዱ ክፍል ወደ ሌላው ጠቃሚ መልእክተኛ ንጥረ ነገሮችን፣ ተወጋጅ ቆሻሻዎችን በልብ እየገፋ እያመላለሰ ያመላልሳል ቀን ከሌት። እሱ በቆመበት ቀን ሕይወት ትቆማለች። ደመ ነፍስም በነፍስ ዓለም ያንኑ ሳይሰራ ይቀራል። ቀን በውል ሌት በህልም አውቀን በንቃት ሳናውቅ በፍዘት የቀዳነውን ሀሳብ አመላላሽ ባቡራችን ቧንቧችን ነው። ሶሎሜ ስዕሉን ቸኮል ቸኮል እያለች ከመኪና አውርዳ ይዛ ወደ ቤት ስትገባ ቤተ ዘመዱ ራት ሲያቀራርብ ነበር የደረሰችው። እህሉ ተጋግሮ እንጀራው ሟችም ተሰናብቶ ምስሉን የቀረው አንዱ ተስሎ ሌላው ተጋግሮ። ሶፊያም ለብቻዋ ወደ አንድ ክፍል አፓርትመንቷ ነበር የሄደችው። ዊንቶ ወደሚባለው ምዕራባዊ ቺካጎ ውስጥ ወደሚገኙ መኖሪያ ቤቶች ወደሚበዙባት ሰላማዊ የከተማ ክፍል ነው የተከራየችው። ሙሉ በሙሉ እቃው የተሟላለት ሲሆን ኪራዩ ወደድም ቢል የተከራየችው ለአንድ ወር ብቻ ነው። ወደ ኢትዮጵያ ልትሄድ ስለሆነ እቃዋን ሁሉ መልክ መልክ እያስያዘች ነው። የተወሰኑ እቃዎችን መርጣ የእቃ ማስቀመጫ ክፍል በመከራየት እዚያ አድርጋ ለመሄድ ነው ያሰበችው። የተረፈውን ደግሞ ለበጎ አድራጎት ድርጅት ለመስጠት ለይተዋለች። ሶፊያ ለሶሎሜ የነገረቻት ታሪክ ከሶለን ጋር በነበራት ግንኙነት የተፈጠረው ሁኔታ ለማስረዳት የሚያስችላትን ብቻ ነው። ሶፊያ ለማንም የማትናገረው ታሪክና ገና ብዙ ስራ የሚያስፈልገው ድንጋይ ላይ ወድቆ እንደተሰባበረ ብርጭቆ ስብርብሩ የወጣ ማንነት አላት። አንዱን እዚሁ አሜሪካን ትታው ልትሄድ ብትወስንም አብዛኛው ግን እንደ ጥላዋ አብሯት መሄዱ አይቀርም። ሲጨልም እየጠፋ ሲነጋ እየመጣ አንዳንዴ እየጠነከረ አንዳንዴ ደግሞ እየረዘመ ሲለው እየደበዘዘ ሲያሻው ደግሞ እየደመቀ። ሁለተኛው የኢትዮጵያ ጉዞዋ ግን ምን እንዳዘጋጀላት ምንስ እንደሚያደርጋት ማን ያውቃል? ደግሞ ሶፊያ ለሶሎሜ ከነገረቻት ውጪ የተለየ አይነት ሰው ብትሆንስ? ወጥመድ ንዑስ ርዕሱ ወጥመድ ይላል። መላኩ በማግስቱ ወደ ዱባይ ሊሄድ ዝግጅቱን ጨርሷል። ኮንፈረንሱ የሚጀምረው ሰኞ ሲሆን እሱ እሁድ ለመጓዝ ነው ያሰበው። ሳራም ትንሹ ልጇ ጉንፋን አሞት ስለነበረ ላለፉት 3 ቀናት ከቤት አልወጣችም። ዛሬ ግን ሻል ብሎት እሷም አረፍ ብላለች። ሌሎቹ ሁለቱ ልጆቿ ከአባታቸውና ከአያቶቻቸው ጋር ወደ ደብረ ማርቆስ እና ባህር ዳር ለአንድ ሳምንት ቆይታ ከ2 ቀን በፊት ስለሄዱ በአንድ በኩል ትንሽ እፎይ ብላ ነው የሰነበተችው። ቅዳሜ ከሰዓት በኋላ ከ9 ሰዓት ጀምሮ ከመላኩ ጋር ሸራተን ነበር የቆዩት። ለአንድ ሰዓት ያህል ከዋኙ በኋላ sauna bath ወስዳ ማሳጅ አድርጋ ስለነበር ነው መሰል የድካም ስሜት ቢኖራትም እንኳን ለራት ሲወጡ የረጋ ሰውነቷ ሁሉ ተፍታቷል። ልጇም ያለ ወትሮ ተኝቶ ቆይቶ ስለነበር አላስቸገረም። ቢያንስ እስካሁን አልተደወለላትም። ምናልባት ሌሊት እንቅልፍ ሊኖራት እንደማይችል በማሰብ ፈርታለች። ከዚህ አይነቱ ጥሩ ቀን በኋላ ግን የማትችለው ነገር የለም።
ሳራና መላኩ አሜሪካ ከመሄዷ በፊት ስለነበራቸው መልካም ትዝታ እያወሩ ሁለቱም ርቧቸው ስለነበረ ወደ አንድ የሚያውቁት ፒዛ ቤት ሄዱ። ሳራ አዲስ አበባ ውስጥ ያሉትን የአእምሮ ሕክምና አገልግሎቶች ሁሉ ጎብኝታለች። በተለይ ከህፃናትና ወጣቶች አንጻር ያለውን ከፍተኛ ጉድለት ለመቅረፍ አንድ ነገር ማድረግ እንዳለባት እያሰበች ነው። አንድ የህፃናት የአእምሮ ማዕከል ከፍታ እዚሁ ሀገር ለመስራትም ልቧ በጣም ተነሳስቷል። የራሷንም ልጅ ጨምራ እንደ ኦቲዝም ባሉ የአእምሮ እድገት መዛባትና ዝግመት ላላቸው ልጆች እንክብካቤ የሚያደርግና የህዝቡንም ንቃት የሚጨምር ስራ ለመስራት ቆርጣለች። ሀሳቧን ለመላኩ ስታጫውተው ሙሉ ድጋፉን ነበር የሰጣት። ደግሞም የትዳሯን ጉዳይ እንዴት ሊሆን እንደሚችል ተጨንቆ ጠይቋታል። ምክንያቱም ምንተስኖትም ሆነ የእሱ ቤተሰቦች በጥብቅ የሚቃወሙት ሀሳብ እንደሆነ ስለሚያውቅ ነው። ትዳሩ ቢናጋ ደግሞ የልጆቹ ጉዳይ አሳሳቢ ይሆናል። ከዚህም በተጨማሪ ስለ ኦቲዝም የተወሰነ ቢያነብም አሁንም ብዙ ጥያቄ አለው። እናትም የሙያው ባለቤትም ስለሆነች ከሳራ የተሻለ ስለዚህ ጉዳይ ማንም ሊያስረዳው የሚችል የለም። ዛሬ በእናትሽ ላደርቅሽ ነው እንግዲህ አለና መላኩ ጥያቄውን ጀመረ። የባቢ ህመም ኦቲዝም ነው አይደል ያልሽኝ? ለማንበብ ሞክሬ ነበር፣ ግን ያን ያህል አልገባኝም። ምን አይነት በሽታ ነው? ማለቴ ስሙ ራሱ አይገባኝም እኮ አለ ለማወቅ ያለው ጉጉት በአጠያየቁ እየታየበት። ምን መሰለ መልዬ፣ ኦቲዝም አንድ በሽታ ነው ማለት አይቻልም። በአጠቃላይ ተመሳሳይ መገለጫ ያላቸው ከአእምሮ እድገት መዛባት ጋር የተያያዙ ችግሮች የጋራ ስም ነው። ኦቲዝም የሚለው ስም auto ማለት የአንድ ሰው እኔነት ራስ ከሚለው ቃል የወጣ ሲሆን ኦቲዝም የተባለበት ምክንያት ይህ ችግር ያጋጠማቸው ህጻናት አብዛኛው ዓለማቸውን በራሳቸው ውስጥ ስለሚሽከረከር ነው። አሁን አየህ፣ አእምሮ በትክክል የሚሰራ ሰው ውስጣዊና ውጫዊን ዓለም አመጣጥኖ ነው የሚኖረው። ኦቲዝም ያለባቸው ህጻናት ግን ልክ ሳጥን ውስጥ እንዳለ ሰው ነው። ብዙ ጊዜውን የሚያሳልፉት በራሳቸው ጭንቅላት ውስጥ ነው። ከዚህም የተነሳ ለሰው ግራ የሚያጋባና ለመረዳት አስቸጋሪ የሆነ የባህሪ፣ የቋንቋና የማህበራዊ ግንኙነት ጉድለቶች ይታዩባቸዋል። ደግሞ በአብዛኞቹ ላይ የአእምሮ ዝግመት ይከሰታል። እንደ ባብዬ በጣም የከፋ የአእምሮ ዝግመት ያለባቸው ከሆነ ህመሙ የበለጠ የከፋ ያደርገዋል። ሁሉም ልጆች በሁሉም አቅጣጫ በተመሳሳይ ደረጃ ጉድለት ስለሚኖራቸው ኦቲዝም ያለበት እያንዳንዱ ልጅ አንድ አይነት ሊሆን አይችልም ብላ እየቀዘቀዘ የነበረ ሻይዋን ፉት አለች። ውድ ቤተሰቦቼ እንግዲህ ክርስቲያን እየረበሸችኝ ነው፣ እንደምታዩት እየበጠበጠች ነው። ምናልባት ጋደም ለማለት ፈልጋ ወገቧን ድክም ስላላት ይሆናል። አንዳንድ ጊዜ ብዙ ስትቀመጥ ወገቧን ድክም ይላታል። Exercise ም አድርጋም ስለነበረ ነው። ስለዚህ ዛሬ እዚህ ጋር ባጭሩ ላቆምና አሁን ደግሞ እንግዲህ እንደ እግዚአብሔር ፍቃድ በቅርብ ቀን ይዤላችሁ እመጣለሁ የሚቀጥለውን ክፍል። እስከዛው ድረስ ባላችሁበት በያላችሁበት ሰላም፣ ፍቅር፣ ጤና ሁኑልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። ሰላም ሁኑ።